ዳላክን በዛ ደረጃ ወዳጁ ናት። በጣም በጣም ትሁት የሆነች፣ አስተዋይ የሆነች፣ እሷና ባለቤቷ ትዳርን ያስመኛል። የሁለቱ ትዳር ትዳር ያስመኛል። እሱም ነው ጠናን I never expect ጠና በዚህ ደረጃ እኔን እንደዚህ ይላል ብዬ እኔ ጠናን በዚህ ደረጃ አልጠበቅኩም። ማውራት እስኪያቅተኝ ድረስ ነው ቪዲዮን ስሰማ። ምክንያቱም እንደ ወንድሜ ነው ማየው። ከሚኒሶታ ተነስቼ ሄጄ አናግሬው፣ አይቼው፣ ቤቱ ቁጭ ብዬ መክሬው፣ አብረን ሁሉ ስራ እንሰራለን ብዬ ብዙ ነገር ተጫውቼ ፍየል ሁሉ አርደን barbecue አድርገን ተመልሼ የመጣሁት። በዚህ ደረጃ 2000 ብር በልቶኛል ስራውን ይላል እንዴ? እኔ ይህ 2000 ብር ለእኔ 2000 ብር እዝነት እውነት ነው የምላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ባርኮኛል። እኔ የእሱን 2000 ብር የት ነው የምወስደው? እና እኔ ልናገሩ ራሱ ማለት እኔ ተናነቀኝ። ምክንያቱም family ም በጣም ነው የደነገጠው። ምንድን ነው ጠና ነው ግን ነው ያሉት። ማለት ድምፁ እሱ ነው፣ ቪዲዮ ጠና ነው ግን እንደዚህ ብዙ ሰው ነው የደወለኝ። የዛ የእሱ አካባቢ ልጆች ምናምን shock ነው ያደረጉት። ማለት እኔ የሆነ መንሱር እዚህ መንጃ ፍቃድ እኔ ጋር ሊያወጡ መጥተው ብር የለንም ሲሉ በነፃ ማወጣላቸው ልጆች እና ይሄ በእኛ መካከል አስፈላጊ አልነበረም። እኛ ወንድማማቾች ነን፣ ኢትዮጵያውያኖች ነን።
እንግዲህ ይኸውላችሁ እዚህ ጋር ፍራኦል እንዳለ የጠራቸው ጠና፣ ዳልቻ እንዳለ ኦሮሞዎች ናቸው። እኔ ቤት እነ ዶክተር ጫልቱ ምናምን ግን ብዙ ቪዲዮ ነው ያለው። በስመ አብ፣ እኔ እኮ አንድ አጀንዳ ብቻ አለን በአንድ የማራምደው፣ በመሀል ብዙ አጀንዳዎች አሉ የሚመጡብኝ።
ይህም በመናገር
ለምን ለምን እንደሚደራጁብኝ እና አሁን የፍራኦል case ኧረ በስማም ያለኝ ቪዲዮ ብዛት፣ ያለኝ ፋይል ብዛቱ እንዴት ነው እንትን የምለው? Jesus Christ፣ ኧረ በስመ አብ። በመሀል እኔ አያችሁ ብዙ ቪዲዮ እሰራለሁ፣ save አደርጋለሁ፣ አስቀምጣለሁ። ኧረ በስመ አብ።
ስራ እኔ በጣም ይገርመኛል። እንደምትመለከቱት ዮናስ ሴጋ አንዳንድ ጊዜ የእግዚአብሔር ስራ እኔ በጣም ይገርመኛል። እንደምትመለከቱት ዮናስ ሴጋ ወጣት ለመምሰል የማያረገው ነገር የለም። ፀጉሩን ያስተክላል፣ ቦርጩን ያስመጥጣል፣ ፊቱን ሜካፕ ይቀባል። ነገር ግን ሜካፕ ቢቀባ ምን ቢል filter ራሱ ፊቱን አይደብቅለትም። ከጀርባው ስትመለከቱት መምህር ምረታ በመስቀል ሴጋውን የጠበጠቡ አይመስልም? የመስቀል ቅርጽ እኮ ነው ያለው። ትንሽ ደግሞ ፈጠጥ አድርጋችሁ ካያችሁት የኢትዮጵያ ካርታም ይመስላል። ዮናስ ሴጋ ለ13 ዓመት የኢትዮጵያን ሕዝብ terrorize ሲያደርግ፣ ሲዋሽ፣ ሲቀፍት፣ ሲቀጥፍ
ይህን post ማድረግ አለ። እኔ እኮ አንዳንዴ ግን የእግዚአብሔር ስራ have you guys notice ለገባችሁ ዮናስ ሴጋውን ወጣት ለመሆን የማያረገው ነገር የለም። በቃ የማያረገው ነገር የለም። በጣም ነው የምላችሁ። እና ፀጉሩን አስተክሎ ምን ብሎ ግን ከኋላ ግን ዞር ብላችሁ ስትመለከት ጌታ ምስክሬ ነው፣ መምህር ምህረታ በመስቀል የመታው ይመስላል። የመስቀል ስዕል ወይም ደግሞ የኢትዮጵያ ካርታ የምትመስል እዚህ ጋር አለች። በቃ የማያድግ ይሄ የብልጽግና ችግኝ የተከለ ሜዳ ይመስላል። እንደ Nigerian farm እንትን ብሎ በጣም እኮ የእግዚአብሔር ስራ አንዳንድ ጊዜ ሰዎች በጣም እንትን ለማድረግ ሲሞክሩ ማለት ነው። ከእግዚአብሔር ጋር መጣላት ጥሩ አይደለም።
ምላስም አቧራ ትሙት እላለሁ። ምላስም አቧራ ሳይነካው ነበር። ምን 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 ምን
በጣም ይገርመኛል። እኔ በቃ like just now I know why የሚናደዱት፣ የሚጠሉኝ፣ የሚበሳጩብኝ። ብዙ ሰዓት ይዣቸዋለሁ። ልቀቃችሁና የምናደርግ መሰላችሁ guys? ቪዲዮዎችን በጣም ብዙ ቪዲዮ ነው ያለና እንትን ማድረግ አልችልም። በጣም የምፈልጋቸው ቪዲዮ በጣም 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 በመሀል በመሀል ብዙ አጀንዳዎች ስለሚነሱና ብዙ ነገሮች ስለሚሉ እኔም ልነሳና አንዳንድ ነገሮችን ልስራ፣ እንቀጥልበታለን። ዋናው ምንድን ነው በዚህ ጉዳይ ላይ ማውራት የፈለግኩት በቃ ተለመደ እዚህ social media ላይ የሰው ስም ማጥፋት፣ በቃ እንደፈለጉ መናገር፣ እንደፈለጉ ሰዎችን ዛቻ ማድረግ ምናምን በቃ ተለምዳችሁታል። ይህ የኢትዮጵያኖች ባህሪ ሆኗል። እና ያው ወንበዴዎች፣ ሌቦች፣ ተሳዳቢዎች ትናንትና የተናገሩትን ዛሬ ህዝቡ ስለማያስታውስ ምንም በቃ like ምንም ሰው እንደፈለገው ተሳድቦ፣ እንደፈለገው አድርጎ፣ እንደፈለገው ሆኖ ምን ብሎ ያው ተመልሶ ሰው ድራማውን ስለሚፈልገው ያው ድራማ ወዳጅ ህዝብ ስለሆናችሁ ነው። እኔ ደግሞ ክርስቲያን ነኝ፣ በእግዚአብሔር የማምን ሰው ነኝ። At least የሰው ልጅ የሆነ ነገር በደል ሲበድልና ጥፋት ሲያጠፋ ጥፋቱን አምኖ፣ ጥፋቱን ተረድቶ፣ ይቅርታ ጠይቆ፣ ተለውጦ ከዛ በኋላ እንደገና ወደ community እና ወደ society integrate ቢደረግ ምንም ችግር የለም። አያችሁ፣ ለዚህ ነው አሁን እኔ ቅድም አሁን ዮናስ ሴጋው ጴንጥጧል ተባለ ምናምን፣ ግን still የተሳደበ ነው። Still like ምንም የተለወጠ ነገር የለም ምንም። ምክንያቱም የሰው ልጅ ልቡ ካልተለወጠ ሃይማኖት ልብስ አይደለም። ገባችሁ? ሃይማኖት ልብስ አይደለም። እንደ ልብስ የምትለብሱት፣ እንደ ልብስ የምታወልቁት አይደለም። ሀቅ እንነጋገር። ገባችሁ? ስለዚህ እናንተ ግን የ social media ያላችሁ ማህበረሰብ ኢትዮጵያውያኖች አውቃችሁ በቃ ስለምትፈልጉ ድራማውን መዝናኛችሁ ስለሆነ you don't care። እናንተ አገር ቤት ወርዶ ሰው እና እነዚህ ሰዎች በሚነጋገሩት ንግግር የሰው ህይወት ይጠፋል፣ ሰው ይራባል፣ ሰው በጣም ብዙ ችግር ይደርስበታል። You don't care። እናንተ እስከተዝናናችሁ ድረስ፣ እናንተ እዚህ ቁጭ ብላችሁ በ social media እስከተዝናናችሁ ድረስ you don't care about the ramification, because እናንተ ላይ ምንም የሚመጣ ነገር የለም። እዚህ ወጣችሁ ብትለፈልፉ፣ ብትሳደቡ፣ ብሔርን ብታንቋሽሹ፣ ሃይማኖትን ብታንቋሽሹ እናንተ ገንዘብ ለመስራት ብላችሁ፣ ለመነገድ ብላችሁ ታደርጋላችሁ አይደል? ግን ማሰብ ያለባችሁ መሬት ላይ ወርዶ የሚያመጣውን ችግር ማየት አለባችሁ። በትውልድ ላይ ደግሞ የሚቀረው ነገር አለ። አሁን ትልቁ ችግር እዚህ social media ላይ በጣም ወጣቶች፣ under age የሆኑ ብዙ ህጻናቶች ይመለከታሉ። ብዙዎቹ በዚህ ላይ shape እየተደረጉ ነው። ብዙዎቹ ካያችሁ እየተከተሉትና እየተሸከሙት ያለ ideology የእነዚህን ግለሰብ ነው። ገባችሁ? ሀቅ ለመናገር ነው የሚያረዋ ተጽዕኖ ፈጥሮባቸዋል። ተጽዕኖ ተፈጥሮባቸዋል። ቤታዮን ነው የሚመስሉት ኢትዮጵያ ያሉት ትውልዶች፣ ዮናስ ሴጋ ነው የሚመስሉት፣ ሞጣ ነው የሚመስሉት፣ ጂጂኪያ ነው የሚመስሉት። ገባችሁ? እኔን ሊሆኑ አይችሉም። እኔም ማስተላልፈውም እኔን ከሆኑ አሪፍ ነው። እኔ ጥቂቱ ነው እኔን የሚያየኝ፣ ማለት ብዙ ማህበረሰቡ ያዳምጠኛል፣ ይሰማኛል። ጥቂቱ ነው። የኔን ነገር መከተል ከባድ ነው። Because አንደኛ አእምሮ ያስፈልጋል፣ ሁለተኛ ፈሪሃ እግዚአብሔር ያስፈልጋል፣ ገርነት ያስፈልጋል፣ ስብዕና ያስፈልጋል፣ አእምሮን ራስን የመግዛት ያስፈልጋል። ገባችሁ? በስሜት አይደለም። እና እነዚህ ሰዎች ግን ነግሰው